ያደረግከው ምንድን ነው? የሀይሚ ፎቶ ምን ያደርግልሃል አንተ ስልክ ላይ? እሺ ታፈቅራታል?
የሀይሚ አፍቃሪዎች ግን ዛሬም ተስፋ አልቆረጣችሁ፣ ዛሬም ተስፋ አላችሁ ሀይሚ ላይ። አይ ምን ያለው ምን ይላል አሉ። አይ እናንተ ሀይሚዬ የህልም እንጀራ የህልም እንጀራ ናት፣ አታስቧት። ማሰባችሁ በተስፋ መኖር በራሱ ግን እውነት በተስፋ መኖር ራሱ እስካሁን ድረስ ሳላደንቅህ አላልፍም። እሺ እንዴት ናችሁልኝ ውድ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ፣ ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። አብራችሁን ቆዩ። እንግዲህ ሻሼን አሰርሰር አድርጌ ነው የመጣሁት። ቆይ ልፍታው መሰለኝ እንደዚህ ጠምጠምጠም አድርጌ ጠምጠም አድርጌ ነው የመጣሁት። ስራ ላይ ስለነበርኩኝ ያው ብዙም ፀጉሬ ምናምን ካልተሰራው እኔ መፈታታት ደስ አይለኝም እና ለዛ ነው። እና ሻሽ ማሰር እንግዲህ ብዙም አልችልበትም በዚህ አጋጣሚ ማለት ነው። እውነት ሻሽ በማሰር ሙስሊሞችን በጣም የማደንቃቸው በጣም ይችላሉ ሻሽ አስተሳሰር ምናምን ነገር እና እኔ ደግሞ ሻሽ አስተሳሰር አልችልም። እውነት እነሱ ማለት የሆነ በቃ style አላቸው የሚያስሩበት እና በጣም ያምርባቸዋል፣ ሲለብሱ ራሱ ያምርባቸዋል። በነገራችን ላይ ሴት ሙስሊሞች ማለት ነው እንደዚህ ሻሽ አስተሳሰር ልብስ አለባበስ ምናምን። እንዴት ናችሁልኝ ውድ ቤተሰቦች? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ like፣ share እያደረጋችሁ አብራችሁኝ ቆዩ። ዛሬ እንግዲህ የሀይሚ አፍቃሪዎች ደግሞ ማለት ነው ፈላ ፈላ ናቸው። ድንገት ነው ብቅ የሚሉት። በቃ የሆነ አላጌ ሰዓት አላቸው። የሆነ ብቅ የሚሉበት ነገር አለ። ተፈልፍለው አይነት ነገር ነው የሚመስሉት። አንዳንዴ ናታን ትንሽ ይሻል ነበር። ናታን አሁን ላይ ሀይሚን ረስቷታል ማለት ይቻላል። ምክንያቱም ስለ እሷም አንስቶም አውርቶም አያውቅም። ያው ተስፋ ቆረጠ። በቃ ከሀብትሽ ጋር ተደራረጉ፣ ከዛ ተፈቃቀሩ፣ ተስማሙ፣ አረፈ ማለት ነው። አሁን ደግሞ እነዚህ ወጠጤዎች አሉ። እኔ ወጠጤዎች ነው የምላቸው። በነገራችን ላይ እኔ ወጠጤ ብዬ ስናገር በሌላ እንዳትወስዱብኝ፣ ያው ልጆች ስለሆኑ ነው። ገና ወጣቶች ልጆች ስለሆኑ ነው። እና ወጠጤዎች ያልኩበት ምክንያት ለዛ ነው እንጂ በሌላ መንገድ እንዳትወስዱብኝ ውድ ቤተሰቦቼ። ሰሞኑን እንግዲህ የሀይሚ አፍቃሪ ነኝ ተብዬው እንግዲህ ጉዞ ወደ አዲስ አበባ ብሎ ሻንጣ ይዞ የሀይሚን ፎቶ ሰብስቦ ቀለበት ገዝቶ ቡራን እጋፈጠዋለሁ፣ ከቡራ ጋር እንነጋገራለን፣ ከቡራ ጋር በቀደም መንገድ ጀምሮ ነበር። ነገር ግን መንገድ ላይ ማን ነበር ያሉኝ ስሙ ፍካት ነው የሚባለው የሆነ ልጅ አለ ብቻ ፍካት ነው ምን የሚለው እሱ ፊቱን ተሸፍኖ ምናምን የሆኑ ጎረምሶች ምናምን ብሎ ይዞ ተቦቃቅሰው ነበር እና እንደዚህ ሲገፈታተሩ ምናምን አይቻለሁ። ያው አልጎዱትም፣ ግን የሆነ ገብተውለታል። እና አንዳንዶቻችሁ ደግሞ በጣም ነው የምታስቁኝ። ማለት ቡራን ያሳፍነው፣ ቡራን ያሳገተው፣ ቡራ ነው የደበደበው ምናምን እያላችሁ ቡራ አሳገተው የሚል thumbnail አይቻለሁ ሰርታችኋልና እኔ የምላችሁ ቡራ እንደዚህ ስራ ፈት አይደለም። በነገራችን ላይ ለስራ ፈቶች ቦታ ሰጥቶ ምናምን እንደዚህ እነሱን ማባረር ለእነሱ መልስ ምናምን ጊዜ ሰጥቶ ወረ ስራ ማለጣ እነሱ እኮ እንዳጠቃላይ ከሳምንት በፊት የተሰራ ቪዲዮ ላይ እንዳጠቃላይ የሀይሚ አፍቃሪ ነን ለምትሉም ሆነ ሀይሚና ቡራ ፍቅረኛሞች አይደሉም ለምትሉም ሆነ አንዳንድ ነገር በእነሱ ጉዳይ ጥርጣሬ ላላችሁ ሰዎች መልስ ሰጥቷችኋል። ታስታውሳችሁ የሀይሚ አፍቃሪዎች አስፈራሩኝ ብሎ thumbnail የሰሩት ቪዲዮ ላይ በደንብ አድርጎ መልስ ሰጥቷችኋል፣ ለእናንተ ማለት ነው። ከቡራ መልስ ለምትጠብቁ ወይም ደግሞ የሆነ ጫፍ ይዛችሁ የቡራን ስም ለምታነሱ በእንደዚህ አይነት ጉዳይ በትናንሽ ጉዳይ ቡራን ለምታነሱ መልስ ሰጥቷል። እሱ ስራም አላጣም፣ ለእንደዚህ አይነት ቦታ የለውም። እሱን ያሳግተው፣ እሱን ያስደበደበው ወይም ደግሞ እሱ ነው ያሰራው ምናምን ብላችሁ አውርታችኋል። ብቻ እኔ አላወራሁም አልሰራሁም፣ በዚህም ጉዳይ ጭራሽም አላነሳሁም። ግን ሰርተውበት አይቻለሁ። ልጁ ሲታገት እሱ ነው ያሳገተው የሚል ወሬ ማለት ነው። እና ይሄ ፍጹም ከውሸት የራቀ ነው። ቡራ እንደዚህ አይነት ተርካማ ቦታ አይገኝም። ይሄ ማለት ደግሞ የእነሱን ቦታ እያሳነስኩ አይደለም። እነሱ ትንሽ ናቸው፣ እሱ ትልቅ ነው እያልኩ እንዳይመስላችሁ ቤተሰቦቼ፣ በሌላ እንዳትወስዱብኝ። ለምን ሰው አመለካከታችንና አስተሳሰባችን ነገሮችን የምናይበት angle ምንተረጉምበት የተለያየ መንገድ ስለሆነ በዛ እንዳታውብኝ። ግን ያው እነሱ ካላቸው ስራ ብዛት፣ ካላቸው ትምህርት፣ ብዙ ነገር ጉዳይ ስላላቸው ለእንደዚህ አይነት ቦታ የላቸውም፣ ጊዜ አይኖራቸውም ለማለት ፈልጌ ነው እንጂ በሌላ እንዳተረጉሙት። እና ይሄ ፍካት ነው ምናምን የሚባለው ልጅ ደግሞ ዛሬ ፎቶዋን ስልኩ ላይ screenshot አድርገው እንትን ብሎታል፣ screen paper አድርጎታል። እና ይሄኛው ያ ያለ አፍቃሪዋ ከዛ በኋላ አንተ ላይ ምን ታደርጋለች፣ አንተ ላይ ምን ትሰራለች? ለካ ሁለቱም ያፈቅሯታል። ሀይሚዬ ሰውን ሁሉ እኮ ገደልሹ በፍቅር፣ የእውነት ገደልሹ። እውነት የኔ እናት ሰውን ሁሉ በፍቅር አለማፍቀር አይቻልም እኮ ሀይሚዬ። ሀይሚን ግን ስታፈቅሩ ማለት ነው ብቻዋን አታፍቅሩት። ብቻዋን ሳይሆን እስኪ ቡራን ጨምር አድርጋችሁ አንድ ላይ ከቡራ ጋር አፍቅሯቸው። እንደዛ እንቀበላለን። በነገራችን ላይ እስከ ቡራ ካፈቀራችኋት እንቀበላችኋለን። ማለቴ ከነ ፍቅረኛዋ አፍቅሯት፣ እሱ ችግር የለውም። ሀይሚን ብቻ አፈቀርን የምትሉ ግን ለምን የህልም እንጀራ አትብሉ ውዶቼ። እንዴ ጭራሽ ጓደኛ ማሞች እኮ ሁለታችሁም አፈቀራችኋት እና ይቺ ልጅ ለስንታችሁ ነው የምትሆኑ? እሷ እኮ አንድ ናት። ተው እንጂ እንዴ ጭራሽ ለሁለት ለሁለት አፈቀራችኋት ጭራሽ ብላችሁ ብላችሁ። በነገራችን ላይ ብዙ ናቸው፣ ሁለት ብቻ አይደሉም። ግን ጓደኛሞች መሆናችሁ ነው የገረመኝ እንጂ ሁለት ብቻ አይደሉም። Anyways ቡራ ለእንደዚህ አይነት ቦታ የለውም። ለሱ የሆነ ነገር በተፈጠረ ቁጥር የቡራን ስም አታንሱ። ቡራ ማለት ከራሱ በላይ፣ ከህይወቱ በላይ ለሀይሚ ስኬት፣ ለሀይሚ ደስታ፣ ለሀይሚ ፍላጎት፣ ለሀይሚ ህልሞች የሚኖር ልጅ እንደሆነ በትላንትናው ዕለት አይተናል። እነዚህ ልጆች የትንሽ ትልቅ ናቸው። እድሜያቸው ናቸው፣ የአእምሯቸው በጣም ትልቅ ነው። እውነቴን ነው የምላችሁ። ትላንት አይታችኋል ምን እንዳደረገ ቡራ። የሀይሚ ህልሞች በሙሉ እሱን ያስጨንቁታል። የሀይሚ ፍላጎቶች በሙሉ እሱን ያስጨንቁታል። ከሱ በላይ ለእሷ እየኖረ ነው። እሷን መስከራለች እንደዛ ብላ። እኔ እነሱን የምገልጽበት ቃላት ራሱ የለኝም እውነት ለመናገር። እና አፍቃሪ ነን እያላችሁ የምትንቦጫረቁ ሰዎች ደግሞ ከሰራችሁ ወይ በስነ ስርዓት በአግባቡ ስሩ እንጂ ዝም ብላችሁ እየተንቦጫረቃችሁ ህፃን ልጆች ምናምን እንትን እያላችሁ ማለት ስሟን አታሳንሱት። ከሰራችሁ በስነ ስርዓት ስሩ፣ ግን አትንበጫረቁ። ጓደኛሞች እንደዚህ እንደዚህ ያስነቃባችሁ የውሸት እንደሆነ እውነቱን መስሎኝ ነበር ይሄኛው ልጅ፣ እውነት ለመናገር ከሁኔታው እውነቱን መስሎኝ ነበር፣ ግን አሁን አሁን ግን ውሸቱን እየመሰለኝ ነው። ዛሬ በተደረገው ነገር ውሸት መሰለኝ። ያም ይሄኛው ጓደኛው ነው። እና የኔ ውዶች ወዳችኋለሁ። ሀይሚን ቡራን የምትወዱ በሙሉ ወዳችኋለሁ፣ አከብራችኋለሁ። የእውነት እኔ ለእነሱ ቃል የለኝም። ቡራን የበለጠ ክብር እንድሰጠው ቦታ እንድሰጠው ነው ያደረገኝ ትላንትና ባየሁት ነገር። ሀይሚ ያላሰበችው በፍጹም ያልጠበቀችውን ነገር ነው ከራሱ አስበልጦ የራሱን ህልም ትቶ ለእሷ ያደረገው። እውነት እውነት እንደ ቡራ ያሉ ወንዶች ይብዙልን፣ ይስፉልን። ለጓደኞቻቸው፣ አብረዋቸው ላሉ ሰዎች፣ ከጎናቸው ላሉ ሰዎች ህልምና ስኬት የሚጨነቁ፣ ከራሳቸው በላይ ለጓደኞቻቸው የሚኖሩ እንደ ቡራ አይነት ወንዶች ይብዛልን። እውነቴን ነው የምላችሁ። እኔ ቃል ቃል ነው ያጣሁለት። እውነት እጄን ባፌ ጫንኩኝ ትላንትና። እጅግ በጣም ነው እኔ ራሱ በግራ ግብ በቃ እስከ መጨረሻው ድረስ ፈዝዤ ነበረ። በቃ ተደናግጬ ነበረ። ምንድን ነው በቃ እኔ አልጠበቅኩም። እና ከሀይሜን ብቻ አይደለም፣ ትላንትና ቡራ የሚዲያውን ሰው በሙሉ አስደምሞታል።
እጁን ባፉ አስጭኖታል። ሁላችንን ነው surprise ያደረገን። ምክንያቱም ከጠበቅነው በላይ ነው ቡራ የሆነው። እናንተ ጥሩ ሰው ስትሆኑ፣ መልካም ሰው ስትሆኑ እግዚአብሔር ደግሞ ወደ እናንተ መልካም ሰዎችንና ስኬትን ያመጣል። እነዚህ ልጆች ወደፊት ብዙ ብዙ የሚያድጉ ናቸው፣ ብዙ የሚሰሩ ናቸው፣ ብዙ የሚለወጡ ናቸው። ካሁኑ ግን አበረታቷቸው። መጥፎ ነገር ለማኞች የሚዲያ እንዲህ የሚዲያ ለማኞች መጥተው ካልሰሩ ካልለመኑ ብላችሁ እናንተ የምትጮሁት ምናምን የምትሉ ሰዎች፣ እነዚህ ልጆች ብዙ ለሀገር ለወገን የተቸገሩ የሚረዱ ብዙ ልጆች ብዙ ነገር ናቸው። ገና በዚህ እድሜያቸው ብዙ ነገር አድርገዋል፣ አይተናል። ገና ደግሞ ወደፊት ብዙ ይሰራሉ። ስለዚህ አሁን አናት አናታቸውን እያላችሁ የሆነ ሞራላቸውን ወደታች እንትን እንዲሰበር የምታደርጉ ሰዎች ማስተዋሉ። በነገራችን ላይ አንዳንዴ እኮ ቅናትም እንደዛ ያደርጋል። እነሱም መሆን ሲያቅታችሁ የእነሱም ስም ማጠልሸት ነው እና ታው ጥሩ አይደለም፣ መልካም አይደለም። ማን ድራማ እየሰራባችሁ ማን ደግሞ ቁም ነገር እየሰራ እንደሆነ ሚዲያው ላይ በደንብ እናውቃለን። እነማን መልካም እንደሆኑ እነማን ምን እንደሆኑ ከሌ ከሌ ማለት አልፈልግም፣ ግን ሀይሚንና ቡራን አትንኩ። ምንም አላደረጉ። አንድ ቀን ስለ ሰው አይሰሩ፣ ሰው ላይ ተንኮል አልሰሩ፣ ስለ ዘር አያወሩ፣ ስለ ብሔር አያወሩ። በቃ በራሳቸው መንገድ በራሳቸው mood ነው የሚሄዱት። ይህ ሁሉ ተመልካችን አፈሩ፣ ይህ ሁሉ ወዳጆች አፈሩ። አሁን በራሳቸው ነው በቃ። እነዚህ ልጆች ታዲያ ምናቸው ነው የሚጣላው? ምናቸው ነው የማይደገፈው? ምናቸው ነው የማይበረታታው? እነዚህ ልጆች እስኪ ንገሩ። ምናቸው ይጠላል? እስኪ ምን አረጉ? ሚዲያው ላይ እጅግ በጣም ደስ የሚል ቪዲዮ ነው የሚሰሩት፣ ሰውን ነው የሚያበረታቱት። በራሳቸው mood ነው ቪዲዮን ቢሰሩ በራሳቸው መንገድ ነው። ከሰው ጋር ተገናኝተው ሰው አልተጋጩ፣ ከሰው ጋር እንደዚህ ምን አደርገው ነው? አንዳንድ ልጆችን ስላየሁ ነው ቲክቶክ ላይ በተለይ የዛ ሀገር ልጆች ነን የምትሉ አንዳንድ፣ ሁላችሁንም አይደለም ግን ቲክቶክ ላይ ነው የሆነች ልጅ አይቼ ነው፣ ለዛ ነው።